እስልምና ውስጥ በዛ ውስጥ ነው ከነሱ ወጥቼ ከኡስታዝም ተለይቼ ቀጣይ ቁርአኖችን ስለሚማር ቁርአን ደረጃ ስላለው አሁን እኔ በዚሁ ነው አገልግሎትን የጀመርኩት። ከዛ ቀጣይ ደግሞ ቁርአን ለመማር ሬዲዮ እንትን እየተዘጋጀው ነበር።
ስንት ደረጃ ሄደሃል በቁርአን?
ቁርአን ማለት አሁን ቁርአን ላይ ስትሄድ ደረጃ የሚባል ነገር አትሄደውም። ቁርአን ትጨርሰዋለህ። አንድ ጁስ አለ፣ ሁለት ጁስ አለ፣ ሶስት ጁስ አለ እያልክ 30 ጁስ አለ። 30ውን ጁስ ከጨረስክ በኋላ ቁርአን ጨረስክ ማለት ነው። ቁርአን ከጨረስክ በኋላ ሐዲስ የሚባል ትገባለህ። ሐዲስ ማለት የቁርአን ማብራሪያ ማለት ነው። የቁርአን ማብራሪያውን ቁርአኑን ትርጉሙን
አንድ ጁስ አለ፣ ሁለት ጁስ። ጁሱ ግን የማንጎ ነው ወይስ የብርቱካን ነው? ይብራራልን። ደግሞ ሀዲስና ቁርአን እንዴት ነው?
ከዛ 7 ሰዓት ላይ ካሰገድክ በኋላ ቀጥሎ ደግሞ ኢሻ የሚባል ሰላት አለ። ኢሻ ማለት
Cut, cut, cut። እንደዚህ ነው እንደኔ ያስተማርኩ? ከካሜራ ጀርባ እንደዚህ ነው የነገርኩህ። አስርና መግሪብን ረስተሃል አባቴ። አሁን በቃ አያምኑም። እኔ እንደዚህ ነው እንደ ነገርኩህ። አንዴ አቁሙት። እኔ እንደዚህ ነው እንደ ነገርኩህ። አስበላህን በቃ አሁን ሁሉም ሰው ውሸት እንደሆነ ያምናል። እንዴ አስርን ሳትጠራ መግሪብን ሳትጠራ ዘለህ ኢሻ ላይ ትሄዳለህ? እኔ እንደዚህ ነው እንደ ነገርኩህ። ይቅርታ በስህተት ነው ቪዲዮ የተለቀቀው። እንደ አዲስ እንመጣለን። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምናችሁ አላችሁ? አልሐምዱሊላህ። ዛሬ ወደ እናንተ የመጣሁት እንግዲህ ሰሞኑን የፕሮቴስታንት እምነት ተከታዮች በተለያዩ አጋጣሚዎች እምነታቸውን promote ለማድረግ እስልምናን እየተደገፉ መጥተዋልና አንዳንዴ በነገራችን ላይ በራሱ ብቁ ያልሆነ እምነት ወይም ደግሞ በራሱ መቆም ያልቻለ እምነት ራሱን ለማስወደድ ሌሎችን እምነት መንካቱ የሚጠበቅ ነው። አንዱ ፓስተር መጥቶ ምን አለ አሉ፣ 10 ሰዓት ላይ ሳሰግድ 10 ሰዓት ላይ ኢሻ ሰላት የሚባል ሰላት ምናምን የሚል እና አንዳንዴ እንትን አንሁን፣ ለሀሳቦቻችን ወይም ላመንባቸው ነገሮች ያመንባቸው ነገሮች በራሳቸው በቂዎች ናቸው። መጽሐፍ ቅዱሳችሁ እምነታችሁን promote ለማድረግ ለማስተዋወቅ ከበቂ በላይ ነው። የግድ ቁርአንን ነቢዩ ሰለላሁ ዐለይሂ ወሰለምን ሙስሊሞችን መታከክ ወይም መደገፍ ያን ያህል እናንተን ያስተቻል እንጂ አይጠቅማችሁም። ራሳችሁን ሆናችሁ ለመምጣት ሞክሩ። ይገባናል። በእንዲህ አይነት ምልከታዎች ማንን ተደራሽ ልታደርጉ እንደምትፈልጉ እናውቃለን። እስልምና እምነት በአግባቡ ያልደረሳቸው፣ ከእስልምና አስተምሮ ሩቅ የሆኑ፣ በጣም እጅግ ጥልቅና ሩቅ የሆነ ገጠር ውስጥ የሚገኙ ሙስሊሞችን ለማጥመድ የምትጠቀሙበት መንገድ እንደሆነ እናውቃለን። ይሄ ያው ሳይታለም የተፈታ ነው። ግን አንዳንዴ ሰዎች ይታዘቡናል ብላችሁ ደግሞ ማሰብ ደግሞ መቻል አለባችሁ። ዞሮ ዞሮ ያንተን እምነት የነካብህ እስከሌለ ድረስ በሰው ሃይማኖት ላይ ተንተርሰ የግድ አማይማና ሂጃብ አሳስረ ወይም ደግሞ አላህና ወይም አብዱልቃድር ስለሆንክ አንተ ሙስሊም ነህ ማለት አይደለም። ስለዚህ ባልሆነና ባልተጨበጠ መልኩ የራስን ሃይማኖት promote ለማድረግ የምትንቀሳቀሱ የፕሮቴስታንት እምነት ተከታዮች እባካችሁ አደብ ስርዓት ብትይዙ ጥሩ ነው። በተለይ ደግሞ አንድ ልጅ በጣም ስርዓተ ቢስ የሆነ ልጅ መንገድ ላይ ወላሂ ቢላሂ ምንድን ነው ኢየሱስ ጌታ ነው ምናምን ብለህ ያወራው አግባብ ማለት ነው። እውነት ለመናገር አንድ ሙስሊም ቢያገኘ አንተ ላይ ማለት ነው ከተናገርከው በላይ እጥፍ ድርብ የሆነ ማለት ነው መልስ ይሰጥህ ነበረ፣ እኔም ባገኝ ጭምር ማለት ነው። ግን ደግሞ አንዳንዴ እንዲህ ድንበር ባንተላለፍ ጥሩ ነው። እናንተም በሃይማኖታችሁ እኛም በሃይማኖታችን፣ ሃይማኖታችሁን አነካም፣ የእኛንም ሃይማኖት አትንኩ። የግድ ለሾ እያመጡ ከበደን እያመጣ አህመድ ብለህ ብታስተዋውቅ የትም ልደርስ ስለማትችል ማለት ነው። ስለዚህ በዚህ አግባብ የሌላ እምነትን ተንተርሳችሁ ሰበካ የምታደርጉ የፕሮቴስታንት እምነት ተከታዮች ሃይማኖታችሁ በራሱ ብቁ አለመሆኑን ማሳያ ነውና ተዉት። እስልምና ለሙስሊሞች፣ እኛ ፕሮቴስታንትነትን ለእናንተ እንደተው ነው ማለት ነው። ግን አልፎ አልፎ ውይይቶችን የምትፈልጉ ከሆነ በየትኛውም አይነት platform ውይይቶችን ለመወያየት ማናገር ትችላላችሁ። እኔ አቅሙ ኖረኝ ልወያይ ሳይሆን ግን ደግሞ ተገቢ የሆኑ ሰዎችን ከእናንተ ጋር በአካል ያላችሁበት ተደራርሰን ሃይማኖት ለሃይማኖት ምን ይላል የሚለውን ነገር ለመወያየት የምትፈልጉ ሰዎች ካላችሁ የሌላ እምነት ተከታዮች comment ላይ አስቀምጡልኝ። በአካል ተገናኝ
ረዋለሁ። ሐዲስ ማለት የቁርአን ትርጉም ማለት ነው። የቁርአን ትርጉም ነው፣ ማብራሪያ እንደ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ዛሬ እንግዲህ እንደታዘባችሁት ይሄ ሰውዬ ከእስልምና ወጥቼ ወደ ጴንጤ ሃይማኖት ሄጃለሁኝ እያለ ሲዋሽ የነበረውን ታዝባችሁ ውሸቱን አጋልጣችኋል። አላህ ይጨምርላችሁ እህት ወንድሞች። እናንተም እንደታዘባችሁት ከዙሁር በኋላ ኢሻ የሚባል ሰላት የለም። ሀዲስም የቁርአን ትርጉም አይደለም። የቁርአን ትርጉም የቁርአን ትርጉም ነው የሚባለው። ሀዲስ ደግሞ የነቢያችን ንግግር ነው። ቁርአን የአላህ ቃል ነው። ሀዲሱ የነቢያችን ንግግር ነው እንጂ ሀዲስ የቁርአን ትርጉም አይደለም። እንደውም የቁርአን ትርጉም normal የቁርአን ትርጉም ይባላል። የቁርአን ማብራሪያ ደግሞ ተፍሲር ይባላል። ስለዚህ ይሄ ኢማም ነኝ እንደዚህ ምናምን እያለ ሲዋሽ የነበረው ከእስልምና ወጣ፣ ያ ቃል ስለ ሃይማኖቱ በደንብ ያውቅ ነበር፣ እስልምና ስህተት መሆኑን አውቆ ወደ ጴንጤ መጣ እንዲባል ይሄን ፕሮፓጋንዳ ለመስራት ነው እንጂ እሱ እንደማያውቅ የሚቀርጸውም የሚናገረውም ውሸታቸው እንደው ያውቃሉ።
ታዲያ ለምን ይዋሻል ከተባለ መጽሐፍ ቅዱስ ላይ ጳውሎስ ወደ ሮሜ ሰዎች በላከው ደብዳቤ ላይ ሮሜ 3 7 እና 8 ብታዩ ለእግዚአብሔር ክብር ሲባል መዋሸት እንደሚቻል አስቀምጧል። ተግባብተናል። ስለዚህ እየዋሸ ያለው ለእግዚአብሔር ክብር ነው ማለት ነው። በነገራችን ላይ ይሄንን እና መሰል ሰዎች ከእስልምና ወጥተን ኢማም ነበርን፣ ቁርአን ቀርተናል፣ ሐዲስ ቀርተናል እያሉ የሚዋሹት ቁርአንና ሐዲስ ቢቀሩ እስልምናን ቢያውቁና ወይም ስለ ክርስትና ቢያውቁ ኖሮ ከሐዋርያነት ወደ ፈሪሳውያነት አይቀየሩ ነበር። እንግዲህ በኢየሱስ ለማመን ከእስልምና መውጣት እኮ አይጠበቅም። ምክንያቱም እስልምና ራሱ በኢየሱስ ስለሚያምን ማለት ነው። ከእስልምና ወጥቶ ሌላ ቦታ ሄዶ ወይም ክርስትና ውስጥ ገብቶ በኢየሱስ አመንኩ የሚል ፈሪሳዊ ነው። ምክንያቱም ክርስትና ውስጥ ኢየሱስ መሞት አለበት ተብሎ ነው የሚታመነው። ኢየሱስ መሞት አለበት ብሎ የሚያምን ደግሞ ፈሪሳዊ ነው። እስልምና ጋር ደግሞ ኢየሱስ የተከበረ ነብይ ስለነበረ ከአመፀኞች ከወንበዴዎች ተጠብቋል ነው የሚባለው። ተግባብተናል። ስለዚህ እስልምና ውስጥ ነው በኢየሱስ ክርስቶስ ትክክለኛነት ማመን የሚቻለው። የኢየሱስ ክርስቶስ ሐዋርያቶች ኢየሱስ በፈሪሳውያኖች እንዲገደል አይፈልጉም ነበር። እንዲገደል የሚፈልጉት ደግሞ ምኖች ናቸው? ፈሪሳውያኖች ናቸው። ስለዚህ ከእስልምና ወጥቼ ክርስቲያን ሁኜ በኢየሱስ አምኛለሁ የሚል ሰው ፈሪሳዊ ሆነ ነው የሚባለው። ከሐዋርያነት ወደ ፈሪሳውያነት ተቀየረ ነው የሚባለው። እስልምና ውስጥ በኢየሱስ የሚያምን ራሱን እንደ ሐዋርያ ነው መቁጠር ያለበት። ተግባብተናል። ምክንያቱም የኢየሱስ ክርስቶስ ሐዋርያቶች የኢየሱስ ክርስቶስ ደቀ መዛሙርቶች የሚያምኑበት ፈሪሳውያኖች እንዲሰቅሉት የማይፈልጉ ነበሩ። ነገር ግን ፈሪሳውያኖች እንዲሰቅሉት ይፈልጉ ነበር ኢየሱስን። ኢየሱስ እንዲሰቀል የሚፈልግ ፈሪሳዊ ነው። ከእስልምና ወጥቶ ኢየሱስን አገኘው የሚል ፈሪሳዊ ነው። ምክንያቱም ከእስልምና ወጥቶ ክርስትና ሃይማኖት የሄደ ክርስቲያን ፈሪሳዊ ነው። ኢየሱስን ለመግደል ነው የሄደው። ከእስልምና ወደ ክርስትና የሚሄድ ሙስሊም ኢየሱስን ለመግደል የሚሄድ ፈሪሳዊ ነው። ስለዚህ አንተ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች፣ ይህንን መልእክቴን እስቲ በተቻላችሁ ቁጥር ለሌላ እምነት ተከታዮች እስቲ አድርሱልኝ።
Share አድርጉት።
በተለይ በተለይ አንዳንድ ነቢያቶች ነን እያሉ አዳዲስ እየመጡ ያሉ፣ ትናንትና ሙስሊም ውስጥ ኡስታዝ ነበርኩኝ፣ ሼክ ነበርኩኝ እያሉ የሚያወሩ ሰዎች እየሰሩ ያሉትን ስህተት እያወቁ ዝም ብለው የሚያልፉት ከሆነ መልካም፣ ችግር የለውም፣ የራሳቸው ጉዳይ ስለሆነ። ወላኪን ሳያውቁ እውነት የሚመስላቸው ከሆነ ግን እናብራራላቸው እስቲ። አንድ ግለሰብን ቅድም ቪዲዮ ላይ አይቼ ነበር። ያ ቪዲዮ ላይ በጣም በሚገርም መልኩ፣ በሚያስቅም በሚያሳዝንም መልኩ፣ በሰው መሳለቅ ይመስለኛል ያ ነገር። ለስሙ ኢማም ነኝ ሸይኽ ነኝ ያላለው ነገር የለም። ስሙ አብዱል ቃዲር ነው ብሏል። በጣም በሚያሳዝን መልኩ ጠዋት ላይ የሚሰገድን ሰላት እንኳ ስሙን አያውቀውም። ጠዋት ላይ የሚሰገደው ሰላት ፈጅር ነው የሚባለው፣ አሊያም ደግሞ ሱብሒ ሰላት ነው የሚባለው። ሱብኤ ነው ያለው። ሱብኤ ሱባኤ ሌላ ነገር ነው እሱ። ሱባኤ እና ሱብኤ ሊገናኝ ይችላል። ሱብሒና ሱብኤ ደግሞ አይገናኝም ጭራሽ ማለት ነው። አንድ ይሄ ነው። ሁለተኛ ነገር ደግሞ 6 ሰዓት ላይ የሚሰገድ ዙሁር የሚባል አለ። ለመልካም ጥሩ ነው፣ ጥሩ እየሄደ ነበር። ከዚያ ስክሪፕቱ ጠፋበትና ያ ወገን ምንድን ነው ያለው? 10 ሰዓት ላይ የሚሰገድ ኢሻ የሚባል አለ። ሰውየው ጀምዕ እያደረገ ነው ማለት ነው። ኢሻ በነገራችን ላይ ማታ እንደ ኢትዮጵያ አቆጣጠር ማታ 2 ሰዓት ላይ የሚሰገድ ሰላት ነው። ከ1:30 እስከ 2 ሰዓት አካባቢ የሚሰገድ ሰላት ነው። ማለትም የሰላቶች ሁሉ መቋጫ ነው ዒሻ ብሎ ማለት። አንድ ሰው ሙስሊም ከነበረና ሰውን ሲያሰግድ ከነበረ የማይሰግዱ ሰዎች ስሙን ያውቁታል። By the way ሰላትን የማይሰግድም ሙስሊም እስቲ አምስቱን ሰላት ጥቀስልኝ በሉት። በእርግጠኝነት በደንብ አድርጎ ይነግራችኋል። አምስቱንም ስም በደንብ አድርጎ ነው የሚነግራችሁ፣ አይሳሳትም። እንኳን ኢማም የነበረ የሚያሰግድ ሰው ይቅርና ማለት ነው። ስለዚህ ባካችሁ እንዲህ ያሉ ሰዎች እናንተን ኪሳችሁን ሊያራቁቱና ሙልጭ አድርገው ሊበሏችሁ ፈልገው እንጂ ስለ እስልምና ምኑንም ተረድተው አይደለም። ስለ እስልምና ምኑንም አውቀው አይደለም። የሰላትን ስም ያላወቀ ሰው ደግሞ ሌላ ስለ እስልምና ያውቃል ብሎ ማሰብ ራሱ ራስን መዋሸት ነው፣ ወይ ደግሞ በሌላ አገላለጽ ይቅርታ አድርጉልኝና ራስን ማጃጃል ነው ያኛው። ስለዚህ ወገኖቼ ፊት ለፊታችሁ ተቀምጠው እንዲህ የሚሉ ሰዎች ለኛ እያዝናኑ ነው ያሉት። ምክንያቱም ከዙሁር ዘሎ ኢሻ ላይ የሚደርስ ግለሰብ እንዴት አድርጎ በአቋራጭ እዛ እንደደረሰ እኛም ስለማናውቅ ያዝናናል፣ ያስቀናልም ጭራሽ። ለእናንተ ግን ያሳዝነኛል። ምክንያቱም እንዲህ ያሉ ሰዎችን ትክክል እየተናገሩ ነው፣ ከእስልምና ወጥተው እየመጡ ነው ብላችሁ ልታስቡ ስለምትችሉ ማለት ነው። ስለዚህ ለምሳሌ እናንተ በስመ አብ ወልድ መንፈስ ቅዱስ እንደምትሉት ሁሉ ያ ነገር የትኛውም ክርስቲያን ዘንድ እንደማይጠፋው፣ ማንኛውም ክርስቲያን በስመ አብ ወልድ መንፈስ ቅዱስን አይጠፋውም በእርግጠኝነት ማለት ነው። ልክ እንደዚያው ሁሉ የሰላትን ስምም በእርግጠኝነት የትኛውም ሙስሊም አይጠፋውም። ስለዚህ አትሳሳ።
በጣም ያሳዝናል። ወዴት እየሄድን ነው? ሀገራችን እንድትበጣበጥ ነው እንደሚፈልጉት። በተለይ እነዚህ ጴንጤዎችማ በጣም አብዝተውታል። ወላሂ ጭራሽ ምንም የማይገናኝ ነገር። አሁን ይሄ ሰውዬ አይደለም ኡስታዝ ማለት ነው እንደ የሙስሊም ጎረቤት ራሱ የለውም። እንደው የእንትኑን የሰጡህን እስክሪብት ራሱ በደንብ አላጠናኸውም። በደንብ ብታጠናው ኑሮ እንኳን ቢያንስ ማስመሰል እንኳን ትችል ነበር። ማስመሰል እንኳን አልቻልክም። አላህ አጋለጥህ። አየህ፣ ውሸታሞች እንዲህ ይጋለጣሉ። ውሸታሞች እንደዚህ ነው የሚጋለጡት። ጁስ ቁርአን ጁስ የሚባል የለም። ጁስ የሚባል የማውቀው እኔ የማንጎ ጁስ ወይም የብርቱካን ጁስ፣ የተለያዩ ጁስ እሱ ነው እኔ የማውቀው። ቁርአን ጁስ የሚባል እኔ ሰምቼም አላውቅም ማለት ነው። 10 ሰዓት ላይ ኢሻ ሰላት አንሰግድም እኛ። እንዴ ምናል በደንብ አጥንተህ እንኳን ብትመጣ ለማዋሸት እንዲመች ማለት ነው። እኛ በእውነት ስንጋፋችሁ እናንተ በውሸት እኛን ለመጋፈጥ ሞከራችሁ። ውሸት ደግሞ መቼም ቢሆን ይጋለጣል። ትዋረዳላችሁ፣ ታፍራላችሁ። በእምነታችሁ ብትኮሩ ኖሮ እንደዚህ በሰው ሃይማኖት እየገባችሁ እንትን አትሉም ነበር ማለት ነው። አይደለም አንተ አብዱልቃድር ልኮን ቀርቶ፣ አይደለም አሰጋጅ ልኮን ቀርቶ፣ አይደለም ከእስልምናን የቀየርክ ልኮን ቀርቶ ማለት ነው። ምንም አይደለም። የሙስሊም ጎረቤት ራሱ የለም። በደንብ እስልምናን ጭራሽ ሙስሊሞች ሲባል ብቻ ሰምተህ ሊሆን ይችላል እንጂ አታውቀውም። በውሸት ልትሞግቱን አትሞክሩ። እኛ በእውነት ስንሞግታችሁ እናንተ በውሸት ለመሞገት አትሞክሩ። መቼም ቢሆን አይሳካላችሁም። ይኸው እየተጋለጣችሁ ነው ማለት ነው። እንዴ ዝም ብሎ የሚከተላችሁ ሞኝ አለ እንዴ? አንተ እኮ አሁን እዚህ ጋር የተናገርከው ነገር እያንዳንዱ እንኳን እንደው ለማስመሰል እንኳን እንደው ትክክል ቢሆን እሺ፣ ለማስመሰል እንኳን አልሆነልህም። ድራማውን ለመስራት እንኳን አልተሳካላችሁም። አንዱ ባለፈ ወላሂ ቢላሂ እያለ ኢየሱስ ያድናል ይላል እንዴ? የራሱን ቅዱስ መጽሐፍ እየጠቀሰ እንትን አይልም እንዴ? ወላሂ ቢላሂን እኮ የኛ የሙስሊሞች እኛ ነው የምናምንበት እንዴ? ወላሂ አላህ ያድናል። ቆይ ለምሳሌ አሁን በየነሱን በኢየሱስ ወላሂ ምን ከምን ወላሂ ምንም እኮ አይገናኝም። እኔ አብዳችኋል እንዴ? ቆይ ጤነኛ አይደላችሁም? በጣም የሚያሳዝነው ወላሂ። Share አድርጉላችሁ ይህንን፣ እያንዳንዱ ከኋላ የተላለፈው መልእክት የብዙ ሰው መልእክት አለበት። Share አድርጉት ማለት ነው። መቼም ኸይር ነገር ስናይ share አናደርግም። እና ያው በቲክቶክም ያለው ነገር በጣም ያሳዝናል። አንድ ወገናችንም እንደዚህ ረሱን እየተሳደበች ነው፣ ተሳድባለችም። ይህ ቲክቶክ የሚባል ነገር በተለይ በጣም ነው ጭምልቅልቅ ያለው፣ በጣም ነው የሚያስጠላው። አላህ ይስጥር በስ ወላሂ በጣም ነው የሚያሳዝነው። የዛሬው ቪዲዮአችን ይህን ይመስላል። ከተመቻችሁ like፣ share አድርጉት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።